የደብረ ብርሃን ከተማ አስተዳደር በዝቅተኛ የኑሮ ደረጃ ለሚገኙ ወገኖች የመኖሪያ ቤት ገንብቶ ለተጠቃሚዎች አስረክቧል። በመኖሪያ ቤት ችግር ምክንያት ለከፋ ማህበራዊና ኢኮኖሚያዊ ቀውስ ሲዳረጉ እንደነበር የገለጹት ቤት የተላለፈላቸው ወገኖች ስለተደረገላቸው ድጋፍ ምስጋና አቅርበዋል። ስንታየው ኃይሉ ተጨማሪ አላት።
ቤት ሳይኖረኝ በየቤት ኪራይ ላይ ስንት ቦታ ላይ ተንከራትቻለሁ።
በጣም ነበረ የሚቸግረኝ። ልጆቹን ራሱ ማበላው እያጣሁ እቸግር ነበር።
2 ዓመት ተጎን ማዳበሪያ ከላይ ሸራ አድርጌ ነው የኖርኩት። ይህን የ3 ወር ህፃን ይዤ ማለት ነው። ትልቁ የ2 ዓመት ልጅ ሆኖ።
እነዚህ ድምጾች በደብረ ብርሃን ከተማ በቤት ችግር ምክንያት ራሳቸውና ቤተሰባቸው አደጋ ላይ ወድቆ የነበረ ወገኖች ናቸው። ከዚህ ቀደም በቤት ችግር የተንገላቱ ቢሆንም አሁን ላይ የመኖሪያ ቤት በማግኘታቸው መደሰታቸውን ነግረውናል።
እስከ 1500 ብር አወጣለሁ። 1500 ብር ነው በያው ወር ሲደርስ ያው ለዛችሁ ነው መልሼ ለዛችሁ ለክራይ ነው መልሼ ለክራይ ነው እንትን እምለው፣ ቤት ኪራይ ወደ ተመልሼ እዛው ክራይ ላይ ነው። ያው ከአሁን ደግሞ ከክራይ ወጥቻለሁ። እግዚአብሔር ይመስገን ይሄን ስለሰጣችሁኝ። ከዚህ ደግሞ ለውጥ ከዚህ በላይ ለውጥ እንዳመጣ እፈልጋለሁ። ተፍጨርጭሬም ምንም ብዬም ብዙ ነገር እንዳመጣ ለመቻል እሞክራለሁ። ያን
በጣም ነበር የምቸገረው። አሁን እግዚአብሔር ይስጣችሁ ተመስገን። ለልጆችም ለቤት ኪራይ የማደርገው ስራ የለኝም ነበር የበቃ ስራ። አሁን እግዚአብሔር ይስጣችሁ በጣም ነው የማመሰግነው። አሁን በጣም ደስ ብሎኛል። ልጆቼንም ያው የቤት ኪራይ እንትን የምለውን እለወጥበታለሁ። ልጆቼንም በስነ ስርዓት አበላለሁ።
በጣም ብዙ ስቃይ ነው እና ልጆችን ማበላቸው የለኝም ነበረ። ድንች እየቀቀልሁ ነበረ አበላቸው። ቤቱ በጣም ብዙ ነገር ያሟላ ነው ማለት ላሜራ ብዙ በሩም ቆርቆሮ አይደለም ላሜራ ነው። ጥርት ያለ ቤት ነው የተሰጠን። ስፋቱም ሰፊ ነው፣ በቂ ነው እና በቃ ደስ ብሎኛል።
በዝቅተኛ የኑሮ ደረጃ ላይ የሚገኙ ወገኖችን የቤት ተጠቃሚ እንዲሆኑ ለማድረግ ከረጂ ድርጅቶች ጋር በመተባበር በተሰራው ስራ በርካቶች መጠቀማቸውን የደብረ ብርሃን ከተማ አስተዳደር ሴቶች ሕጻናትና ማህበራዊ ጉዳይ መምሪያ ኃላፊ በለጥሽ ግርማ ተናግረዋል።
በዝቅተኛ የኑሮ ደረጃ ውስጥ የሚገኙ የማህበረሰብ ክፍሎችን ቤት ገንብቶ የማስተላለፉን ስራ በዋናነት በአማኑኤል የልማት ድርጅትና በቀበሌ ማህበረሰብ ድጋፍና እንክብካቤ ጥምረት በእኛ የሚመራው ማለት ነው። ሁለቱ አካላት ናቸው ተቀናጅተው እየሰሩ ያሉት። በዚህም ቤቶች ደግሞ ተጠቃሚ የሚሆኑት በጣም በዝቅተኛ የኑሮ ደረጃ የሚገኙ የማህበረሰብ ክፍሎች፣ አቅመ ደካሞች፣ አረጋውያን እና አካል ጉዳተኞች ናቸው በስፋት እና ሴቶች ብቻቸው ልጆች የሚያሳድጉ ሴቶች ናቸው ተጠቃሚ የሆኑት።
በበጀት ዓመቱ ለመገንባት ከታቀደው ውስጥ ለተጠቃሚዎች የተላለፈውን ጨምሮ ሌሎች በመገንባት ላይ ያሉ ቤቶች መኖራቸውንም ወይዘሮ በለጥሽ ገልጸዋል።
31 እያስተላለፍን ነው። ቀሪዎቹ ደግሞ በግንባታ ላይ ናቸው ያሉት። በዚህ በጀት ዓመት ተጠናቀው ለተጠቃሚዎቹ የሚደርሱ ይሆናል።
የመኖሪያ ቤት ችግርን ለመፍታት በከተማ አስተዳደሩ በርካታ ስራዎች እየተሰሩ ሲሆን ተገንብተው ያለቁትን ለተጠቃሚዎች የማድረስ ስራና በቀጣይ አዳዲስ የቤት ግንባታዎችን ለመገንባት በከተማ አስተዳደሩ በጀት መያዙን የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ በድሉ ውብሸት ነግረውናል።
ዝቅተኛ ገቢ ያላቸው በማህበራት ተደራጅተው መቆጠብ የማይችሉ ለነሱ ተመጣጣኝ የሆነ የቤት አቅርቦት ያስፈልገናል። ስለዚህ ይህን ማህበረሰቡን በማስተባበር የሚገነቡ ግንባታዎች ናቸው ያሉት። ይሄ በሶስት አካል፣ አንደኛው ከህብረተሰቡ በምናገኘው ገቢ፣ ሁለተኛው ከመንግስት፣ ሶስተኛው መንግስታዊ ካልሆኑ ድርጅቶችን አስተባብረን የምንሰራቸው ቤቶች ናቸው። አሁን ባለው ደረጃ በ2016 ብቻ 98 ቤቶችን በሁሉም ክፍለ ከተማ ተጀምረው ወደ መጠናቀቅ ደረጃ የደረሱ ናቸው። ከዛ በላይ እንገነባለን ብለን አቅደን እየሰራን ያለ ነው። ለዛ የሚያስፈልገውን በጀት ይዘን ከ10 ሚሊዮን በላይ በጣም ሰፊ ቤቶችን በአንድ አመት ውስጥ ከ200 እስከ 300 የሚደርሱ መገንባት የምንችልበት ሁኔታ ነው ያለው።
በግንባታ ላይ ያሉ ቤቶችን ለማጠናቀቅና በሁሉም ክፍለ ከተሞች ተደራሽ ለማድረግ የተጠናከረ ተግባር መኖሩን የገለጹት ተቀዳሚ ምክትል ከንቲባው የተሰሩ ስራዎች የበርካታ ወገኖችን ችግር የሚቀርፉ ቢሆንም የተሰራው በቂ ባለመሆኑ በቀጣይ ስራዎች ተጠናክረው እንዲቀጥሉ ሁሉም የድርሻውን መወጣት አለበትም ብለዋል።
ወደ መጠናቀቅ የደረሱ 98 ቤቶች አሉ። የነዛን ርክክብ እያደረግን ያለ ነው። በአምስቱም ክፍለ ከተማዎች ይህ ተግባር ተጠናክሮ የሚቀጥል ነው የሚሆነው። አሁን የጀመርነው ስራ ጥሩ ነው፣ በቂ ነው ብለን አናስብም ካለን የህብረተሰብ ገቢያቸው ዝቅተኛ የሆነ የህብረተሰብ ክፍል አኳያ። ነገር ግን መንግስታዊ ያልሆኑ ድርጅቶችም ህብረተሰቡም በተለይ የማህበረሰብ ጥምረት የሚባለው ይሄ ስራውን አጠናክሮ እንዲቀጥል በዛ አጋጣሚ ጥሬን ለማስተላለፍ ነው።
በቀጣይ የሚገነቡት ቤቶችም በፍትሐዊ መንገድ ተደራሽ እንዲሆኑ በርካታ ስራዎች እየተሰሩ ስለመሆናቸውም አቶ በድሉ ገልጸውልናል።